ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን የድምፅ ቅጂዎችን ጨምሮ በርካታ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member በመሆን join በማድረግ፣ sticker ኦችን በመግዛት፣ subscribe ያላረጋችሁ ወገኖች subscribe በማድረግ፣ እንዲሁም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ቲዩብን ታበረታቱ ዘንድ በአክብሮት እጠይቃለሁ። በተረፈ ዛሬ የድምፅ ቅጂዎችን ጨምሮ የአማራ ፋኖ መረጃና ደህንነት ድርጅት ያወጣውን መግለጫ እና ካሉ ዕለታዊ መረጃዎች ጋር ጨምሬ ወደ እናንተ የማደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ በማለት እጋብዛለሁ። ይህም ብዬ ወደ መጀመሪያው ዝግጅት ስሸጋገር ከድምፅ ቅጂው በፊት አበበ በለው ሰሞኑን ይፋ ያወጣው አንድ መረጃ አለ። ስለዚህ እሱን የቪዲዮ መረጃ በቅድሚያ ወደ እናንተ የማደርስ ይሆናል። እስኪ ተከታትለን እንመለስ።
እኔ ሰራ የነበረው መረጃ ቴሌቪዥን ላይ አብሬ ሰራ ነበረ። እዛ ፕሮግራም ላይ እስክንድር መደገፍ አለበት፣ እስክንድር የሚያደርገው ጥሩ ነው ተብሎ primary ድጋፉ ለእስክንድር ተሰጠ። በዛ ጊዜ እስክንድርን በመደገፍ ከትግሉ እንዲወጡ ሻጥር የተሰራባቸው እነማን ናቸው ከተባለ እነ መስከረም፣ እነ ዶክተር ወንደሰን፣ እነ ምሬ ወዳጆ፣ እነ ዘመነ ካሴ፣ እናትሰግድ ዘመነ ስል አስረስንም አብሮ ይጨምራል። በውጭ ሀገር እነ ቴዎድሮስ ርፌን፣ እነ ዶክተር ሰናይትን፣ እነ ጌታቸውን፣ እነ ወሰንን፣ መዓዛ መሐመድን ይጨምራል። You name it፣ እነዚህ በሙሉ ጸረ እስክንድር ናቸው ተብሎ በእያንዳንዳቸው ላይ ስራ ተሰርቷል። ስም ማጥፋትና ማሸማቀቅ ተደርጓል። በጣም ስማቸው እየተጠራ እነዚህ የጠሯቸው በሙሉ including ዘመነ የተፈታው ይህን ትግል ለማደናቀፍ ነው፣ እንደዚህ ወፍሮ ምን ሊያደርግ ይዋጋ ምናምን all this እስክንድርን በመደገፍ ሰበብ እነዚህ ሰዎች ተመተዋል። መስከረም አበራ በትንሹ ነው፣ ብዙዎች መጨመር ይቻላል። ጨምሩበት list ኡ ላይ ዶክተር ወንደሰን፣ ምሬ ወዳጆ፣ ዘመነን እንዲሁም አሰግድን፣ በውጭ ሀገር እነ ቴድሮስ፣ እነ ዶክተር ሰናይት፣ እነ ጌታቸው፣ እነ ወሰን፣ እነ ማዛ፣ you name it፣ ሌሎችን በሙሉ እነ ትንግርቱ፣ ሌሎችን መጨመር ይቻላል። እነዚህ ሁሉ እስክንድርን አይደግፉም በሚል ተመቱ ማለት ነው። ከፍተኛ የሆነ 1.2 ሚሊዮን ብር በዚህ ሚዲያ ተሰበሰበ። በዚህ ጊዜ ይደገፉ የነበሩ ሰዎች እነማን ናቸው ከተባለ ዲሲ ግብረ ኃይል ይደገፍ ነበር። ሻለቃ ዳዊት ይደገፉ ነበር። የጎንደር ፋኖ ጠቅላላ ይደገፍ ነበር። መከታው በጣም ይደገፍ ነበር። የሸዋ ፋኖ ኮሎኔል መሀባው በጣም ይደገፍ ነበር። ያኛውም ኮሎኔል ይደገፍ ነበር። 360 ሚዲያ በጣም ይደገፍ ነበር። አዲስ ድምፅም በጣም ይደገፍ ነበር። 30 ዓመት ታሪክ አለ የማወራው። የአንድ ዓመት ተኩል ታሪክ ነው የማወራው። ይሄ በአይናችሁ አላያችሁ? ይሄን አልሰማችሁም? አታስታውሱትም? አታውቁትም?
አበበ በለው ይህን መረጃ በማውጣቱ ላመሰግነው እወዳለሁ፣ በመናገሩ ማለት ነው። ምንም እንኳ ድብቅ የሆነ መረጃ ባይሆንም፣ የሚታወቅ መረጃ ባይሆንም፣ ከፈረሱ አፍ እንደሚባለው አቤ እንግዲህ መሀሉን መንገድ ይዞ ለመሄድ እየሞከረ ነው ብዬ አምናለሁኝ። ስለዚህ አበበ በለው ይህን መረጃ በማውጣቱ ላመሰግነው እወዳለሁኝ። የአበበን መረጃ በጨረፍታ ስንመለከተው እውነትና ሐሰቱን የለየ፣ በገንዘብ የተገዛውንና ለሕዝብ የወገነውን ያሳወቀ፣ በገንዘብ ገዝቶ የካድሬነት ስራ እየሰራ ያለውንና ለወገኑ የወገነውን በግልጽ ያሳወቀ ነው ብዬ አምናለሁኝ። ከዚህ ባለፈ ወንድሞቻችን እህቶቻችን ላይ እስር ቤት ላይ ያሉትን፣ ትግል ሜዳ ላይ ያሉትንም ጭምር እንዴት አይነት የስም ማጥፋት ዘመቻ ሲደረግባቸው እንደነበር፣ ገና ለገና እስክንድርን አይደግፉም ተብሎ ስለታመነ ብቻ ምን አይነት ዘመቻ እንደተከፈተባቸው አበበ በለው በግልጽ ተናግሯል። እነ ዘመነ ካሴ ላይ፣ እነ መስከረም አበራ እስር ቤት ገብተው ራሱ ባለበት ሰዓት ላይ ማለት ነው። እና እኔ አውቃለሁኝ፣ ከመጀመሪያ ጀምሮ አውቃለሁ። እስክንድር እነ ዘመነን፣ እነ መስከረም አበራን፣ እነ ዶክተር ወንደሰን ክዷቸው የራሱን ኃይል መስርቶ እንደመጣ አውቃለሁ። በሚል ስም መስርቶ እንደመጣ ማለት ነው። እና እስር ቤት ያሉ ልጆች አሁን ስለ እስክንድር እንትን ሲሉ እንባቸው ነው የሚፈሰው። የፈጸመባቸው ግፍ ቀላል ግፍ አይደለም። ይሁንና እኔ በዚህ ፕሮግራም እስክንድርን የመተቸት ዓላማ የለኝም። እስክንድርን ሳይሆን ከእስክንድር ጀርባ ያለው ኃይል ግን እንዴት ወንድሞቻችን ላይ ሲዘምት እንደነበረ፣ የአማራ ልጆችን እንዲህ ሲያጠለሽ እንደነበረ፣ የአማራ ሚዲያዎችን እንዲህ ሲዘምትባቸው እንደነበረ አበበ በለው በግልጽ ተናግሯል። ይህን ያደረጉት ደግሞ በእስክንድር ዓላማ ተማርከው በእስክንድር የትግል መስመር ተመስጠው ቢሆን ኖሮ ጥሩ ነበር። አይደለም፣ እንደዛ አይደለም። እስክንድር ከሰበሰበው ከ1 ሚሊዮን በላይ የሆነ ዶላር ላይ የተወሰነ ቀንሶ ስለሰጣቸው ነው። በቃ ትሸነፋላችሁ፣ ትሸነፋላችሁ፣ እኛ ተከፍሎናል። ስለዚህ እኛን ለከፈለው አካል መሸነፍ አለባችሁ፣ መገዛት አለባችሁ የሚል ግብ ግብ ገጥመውን የከረሙት ስለዛ መሆኑ ነው የሚያበሳጨው እንጂ ሰው ያመነበትን መሪ ነው የሚለውን መደገፍ ችግር የለውም። እስክንድርንም እኛ ስንደግፈው ነበር።
አሁንም ቢሆን ወደ ትክክለኛው መስመር ሲመጣ የመጀመሪያው ደቀ መዝሙር ሁኜ የምሰለፈው እኔ ነኝ። በተረፈ ግን ትናንት የብአዴን አመራር የነበሩ፣ ትናንት የኢህአዴግ አመራር የነበሩ ሰዎች፣ በዘመናችን የየትኛውም ድርጅት አባል ሆነን የማናውቀውን ሰዎች፣ እድሜ ልካችንን NGO ስንሰራ የነበርን ሰዎችን የኢህአዴግ አባል ናቸው የሚል ዘመቻ ይከፍቱባቸዋል። አሁን ዘመቻ እኮ አምጥተው ልጥፍ ነው፣ በቃ ምረግ ላይ ላይ ማለት ነው። እንዴት፣ መቼ፣ ለምን የሚል ጥያቄ የለም። በቃ እንዴ ኢህአዴግ ላይ እኮ አመራር አባል ከመሆንም አልፈ አመራር የነበርኩ አንተ እኮ ነህ እና እነ ከሌላ የምትዘምተው ከየት መረጃ ተነስተህ ነው? ይህም መረጃ ከየት አምጥተህ ነው የሚል ጥያቄ ነው። ለምሳሌ ያህል እኔን በበረሃ ጉዞ ያመቻቹልኝ ሰዎች ነበሩ፣ በበረሃ ማለት ነው። ከዛ ከመጣው በኋላ እኛ ጋር ትሰራለህ ምናምን ሲሉኝ አይ አልሰራም አልኩኝ። So ለጉዞ የወጣ ወጪ ነበረ። እንደውም ሌሎች ወንድሞች ከከፈሉት በላይ ወደ 2700 ዶላር ይሄን ተይዤ ማለት ነው። ግን በቃ ያንን ማድረግ መረጥኩኝ። ለየትኛውም ድርጅት ላገለግል አልችልም። አሳዬ የተፈጠረው ለአማራ ሕዝብ ለመታገል ነው። ይህንን ደረቴን ገልብጬ ነው የምናገረው፣ በኩራት ማለት ነው። በኩራት ማንም ብዙ ፈተና ቀርቦልኝ አንድም ሰው አሸንፎኝ አያውቅም። አንድም ከባለ ሀብት ከምናምን ከምናምን ጀምሮ ማለት ነው። ይህንን በኩራት ነው የምናገረው፣ ምንም የሚቀርብ ነገር ስለሌለ ማለት ነው። እና ሰው ልጅ በሚያምንበት ነገር ላይ ደረቱን ገልብጦ ስለ ራሱ መናገር አለበት። እና እነዛ ሰዎች ግን ኋላ ምን አይነት ዘመቻ ከፈቱብኝ? በኤርፖርት ተመስገን ጥሩነህ ነው ያወጣው ብለው ዘመቻ ከፈቱብኝ። እነማን? አሁን አበበ በለው የጠቀሳቸው ኃይሎች ማለት ነው። እነ መስከረም ላይ፣ እነ ዶክተር ወንደሰን ላይ፣ እነ ዘመነ ላይ፣ የተለያዩ ኃይሎች ላይ ሲዘምቱ የነበሩ፣ እነ ምሬ ላይ፣ የተለያዩ ኃይሎች ላይ። እና አቤ እኔ እስካሁንም ባለው ጉዞ መሀሉን ይዞ ለመጓዝ እየሞከረ ነው ብዬ አምናለሁኝ። ይህም መረጃ በመውጣቱ ላመሰግነው እወዳለሁኝ። ከዚህ ባለፈ ደግሞ ይህ መስመር አጠናክሮ እንዲቀጥል አበበ በለውን መምከር እፈልጋለሁ። በቃ ትክክለኛ መስመር እንዴ ገንዘብ ሰዎች ሊከፍሉ ይችላሉ፣ ግን የሚከፍሉ ገንዘብ ከህዝብ ፍላጎት በተቃራኒ የሚያሰልፈን መሆን የለበትም። እኔም እኮ እዚህ ሀገር ስመጣ እኮ እባክህ እስኪ አንድ ወር ኪራይ እንክፈልልህ፣ የት ወደቅ ምናምን ምናምን ብለው የጠየቁ ሰዎች ነበሩ እኮ። በጣም አመሰግናለሁ በዚህ አጋጣሚ። ግን እነዛ ሰዎች ከሆነች ሽርፍራፊ ሳንቲም ጋር የራሳቸውን ዓላማ አምጥተው ሊያሸክሙኝ አይችሉም። በታሪክ የተሰደድኩበት፣ ዋጋ የከፈልኩበት፣ ከምን ከመሰለ ኑሮዬ ወርጄ ትንኝ የሚርመሰመስበት ውሃ የጠጣሁበትን የአማራነት ማንነት አማራ በመሆኔ ነው ያን ሁሉ ዋጋ የከፈልኩት፣ ለአማራ በመታገሌ ነው። ያንን አሳልፌ ልሰጥ አልችልም። እና የአሁኑን ዘመቻ ስትመለከቱ የሆነ ሰዓት ላይ እነሱ የኢህአዴግ አመራር ሆኖ ሳለ ምንም አባል ሆነህ የማታውቀውን ሰው አንተ እኮ ወይ የወያኔ ተላላኪ ነበርክ ይሉሃል፣ ወይ ደግሞ ብልጽግና ነህ ይሉሃል። ምንም አይሉት ነገር አለ ማለት ነው። በሚዲያቸው ስም በመቶ ሺህ የሚቆጠር ዶላር ቀርጥፈው በልተው ተቀብለው ቴስላ እየነዳ አንተ በራስ ገንዘብ ወስላ የምትበላውን ሰውዬ ተከፋይ ይልሃል ማለት ነው። ፍጥጥ ያለ እኮ ነው የዘመናችን ትግል guys፣ በጣም አሳፋሪ አሳፋሪ ማለት ነው። እና በሀቅ እየታገልክ ለራስ ጥቅም ሳይሆን ለህዝብ ጥቅም ወግነህ እየታገልክ እያለ እዛ 200 ምናምን ሺህ ብር ዶላር ተቀብሎ ፈርሞ ለግለሰብ ከዛ ታላቁን ህዝብ አዋርዶ ታላቅ ግለሰብ አምጥቶ ሊጭንብህ ይሞክራል ማለት ነው። ከዚህ ባለፈ ርዕዮት እስክንድር የሚባል ገጽ አለ። ርዕዮት እስክንድር የሚባል ገጽ መጀመሪያ በእኔ ላይ ዘመቻ የከፈተው ይሄ ገጽ ነው። ደግሞ እኔ አብሬም አልሰራም ስላልኩ ነው ያ ዘመቻ የተከፈተብኝ። እና እዛ ጋር ስገባ የማየው ነገር የመጨረሻ በቃ shock ነው ያደረገኝ። እግዚአብሔርን shock። ጭራሽ ጸረ አማራ የሆነ አስተሳሰብ ነው የሚቀነቀነው። ሰዎቹ በአማራነት ስም ነው የሚንቀሳቀሱት፣ ግን ጸረ አማራ አስተሳሰብ ነው። እና አሰግድ በተያዘ ማግስት ምሬ ወዳጆ ተያዘ እየተባለ እዛ ጋር ያንሸራሽሩታል ሀሳቡ ማለት ነው። እና ያ ደግሞ በመረጃ መልክ የወጣ አይደለም፣ በደስታ በርካታ መልክ የወጣ መረጃ ነው። እንኳን ደስ አላችሁ የሚል መልእክት ያለው ማለት ነው። ምሬ ተከቧል ተከቧል እየተባለ ማለት ነው። እና እነዚህ ሰዎች ምን አይነት ሰዎች ናቸው? በኋላ ደግሞ ሳጣራ የርዕዮት እስክንድር የሚባለውን የዋትሳፕ group የሚመሩት ሰዎች የእስክንድር ድርጅት አሉኝ ብሎ የሚኮራባቸው የጀርባ አጥንት የሚላቸው ሰዎች መሆናቸውን ተረዳው። አሁን እነዚህ ሰዎች በወቅቱ የነበረውን ነገር እኔ ያጋለጥኩኝ ወዳጆቼ ናቸው፣ የምወዳቸው ሰዎች ነበሩ በፊት ይህን እንትናቸውን ሳላቅ በፊት። ከዛ ሳጋልጥ ከዋትሳፕ group ኡ ላይ አስወገዱ።
አስወገዱኝ። ከዛ በኋላ ሲቦጭቁኝ ነበር። የላኩትንም $200 እንግዲህ እኔ በበረሃ ስንት ከፍዬ እኮ ነው፣ ስንት መከራ ከፍዬ ነው የመጣሁት። ከአንድ ዓመት በላይ ስራ ፈትቼ ከመቆየቴ በላይ ደግሞ $3000 ነው ለጉዞ እንኳን እንትን ያልኩት በበረሃ፣ ለዛውም የአንድ ወር ጉዞ ማለት ነው። እና ይህም ሁሉ የከፈልኩት ለአማራነት እስከሆነ ድረስ $200 ለአሳየ ደረቤ ቢላክ ምንድን ነው? ምንም አይደለም። እና እንደዚህ አድርገን እንደዚህ አድርገን በዛ ወጥቶ በዚህ ወርዶ እየተባለ ስሜ ሲብጠለጥል ነበር። እና የሚገርማችሁ ነገር ርዕዮት እስክንድር የሚባለው ገጽ ላይ አሁን እያንሸራሸሩት ያለውን ሀሳብ ብትሰሙ ደግሞ ትደነግጣላችሁ። እስኪ በኦዲዮ የተላከውን WhatsApp group ላይ አዳምጠን እንመለስ። የአንድ ደቂቃ ተኩል ቪዲዮ ነው። በትዕግስት እንድታዳምጡ ትጠይቃችኋለሁ። በነገራችን ላይ
ሰላም ሰላም ውዶች፣ እንዴት ናችሁ? የተወደዳችሁ በአጠቃላይ የርዕዮተ እስክንድር WhatsApp group ታዳሚዎች፣ እንግዲህ ሚዲያችን ኢትዮ 360 ነው። ሌሎቹ ሚዲያዎች እንግዲህ እንደምታዩቸው የዘመነ ካሴ ስብና መገንባት ላይ ነው ያሉት። የአማራ ሚዲያ ብለው ነው ገንዘባችንን አውጥተን ስንት ድካም ደክመን ሚዲያቸውን ሚዲያ ሆነ በኋላ ግን በአጠቃላይ ነጥለው እያደባደቡ ያሉበት ሁኔታ ነው ያሉት። ያንንም ተናግረናል። ህብር ሬዲዮ ሀብታሙ የሚባል ሰውዬ እየሰራ ያለው ሴራ specially የሸዋ አማራን ለይቶ መከፋፈል እንዲኖር ሲሰራ የነበረው እሱ ነው። የእነ ትንግርቱም ቢሆን በአጠቃላይ የአገውን ስርወ መንግስት ለማምጣት የሚታገሉ ናቸው። ዘመነን ፊት ለፊት አቁመው ከጀርባ ብዙ ነገሮች እየመጡ ነው። መረጃውን አምጥቼ እዚህ ላይ አስቀምጥላቸዋለሁ። ከትግራይ ሰልጥነው የመጡ የአገው ሰራዊቶች ገብተዋል ጎጃም። ጎጃም አማራን እያሳደዱት ነው። ወግደረስንም የታሰሩት ታውቃላችሁ። እነ ማስረሻ ሰጤንም በከበባ ላይ ነበሩ ትናንትና። እስካሁን ድረስ የሆነውን በኋላ ላይ አምጥቼ እንትንላችኋለሁ። ሚዲያ እየዘገበ ነው ያለው የዘመነን ስብና እነ መሬ በእነሱ በነዘመነ ቁጥጥር ስር የሆኑትን አካል ነው እንጂ የጎጃም ሕዝባችን ዋጋ እየከፈለ ነው ያለው። የአገው ታጋዮች ነን የሚሉት ከነ ደብረ ጽዮን ጋር ተናበው attack እያደረጉን ነው ያሉት እና ይሄ በግልጽ ሁላችሁም በራሳችሁ መመርመር ትችላላችሁ። የሚታይ ሀቅ ነው። Show እያሳዩ እኛ ያላልነው ነገር ካልሆነ በስተቀር ብለው ምንም ነገር ውጤቱን በዜሮ ለማባዛት የተሰለፉብን ቢኖሩ፣ ትልቅ አሁን ፈተና የሆኑብን ቢኖሩ በዘመነ በኩል የመጡት አማራ ነን የሚሉት አማራ ያልሆኑ ናቸው እና ይሄንን እኛ እንናገራለን። ለነገሩ ቁማሩ ከተበላ ካለቀ በኋላ ስለሆነ የምትባንኑት ምንም ማድረግ አንችልም። ከልጅነቱ ጀምሮ ለኢትዮጵያ ሕዝብ ለአማራ ሕዝብ ሲታገል የነበረውን አርበኛውን ታላቁን እስክንድር ነጋን በጥላቻ ካልገደልን ብለው የሚዝቱበት ምክንያቱ ራሱ ምንድን ነው ብሎ የሚጠይቅ የለም። እና እኛ በተቻላችሁ መጠን እባካችሁ የአገው ወገኖቻችን ይህንን ነገር አስቁሙልን። ብዙ አማሮች ተገድለዋል። በእነኚህ የአገው እነ ደብረ ጽዮን ተላላኪዎች ብዙ ልጆች ተገድለውብናል። የአማራ ልጆች።
ያው እንደሰማችሁት ነው። ርዕዮት እስክንድር ላይ የሚወራውን ነገር እየሰማችሁ ነው። ይቺ እንግዲህ ዋናዋ admin ተብላ የዋትሳፕ group ኡ admin ነች። ሀብታሙ አያሌውም admin ነው። እንደዚህ አይነት መረጃ የሚላኩላትም ከነማን እንደሆነ ይታወቃል። እና በተለያዩ ስሞች የምትጠራ ሴት ናት። የተለያየ ስም ያላት ሴት ነች። አማራ አይደለችም። በሚገርም ሁኔታ በአንድ ወገኗ አማራ ሳትሆን አትቀርም፣ በአንድ ወገኗ ግን አማራ እንዳልሆነች አውቃለሁ። አማራ አይደለችም እና አማራ ሳትሆን ግን ያ አማራነት ደረጃ መዳቢ ሁና ተከስታለች። እኔ አማራ ሳይንት ተወልጄ በእናቴም በአባቴም አማራ ሳይንት ነኝ፣ ግን አማራ አይደለም የሚል ዘመቻ ከፍተውብኝ ነበር እነዚህ ሰዎች ማለት ነው። ሚዲያችን ኢትዮ 360 ነው ትላለች። ሌሎች ሚዲያዎች ለዘመነ የሚያገለግሉ ናቸው፣ ለመሬ የሚያገለግሉ ናቸው ምናምን ብላ ከዘረዘረች በኋላ የእኛ ሚዲያ አይደሉም፣ የኤቢሲንም ጨምሮ እነ ትንግርቱን የማታስገባቸው የማትመደብባቸው ቦታ የለም፣ አገዎች ናቸው አለች። ከዛ ሚዲያችን ኢትዮ 360 ነው። ይሄ እውነት ተናግራለች። ኢትዮ 360 የእስክንድር ሚዲያ እንጂ የአማራ ሚዲያ አይደለም። በአሁኑ ሰዓት የአማራን ጥቅም ፍላጎት እያመዛዘነ የሚሄድ ሚዲያ አይደለም ኢትዮ 360። እስክንድርን አሸናፊነት ለማረጋገጥ ደፋ ቀና እያለ ያለ ሚዲያ ነው የኢትዮ 360 ሚዲያ እንጂ እኔ አሁን ለአማራ እየሰራ ነው ብትሉኝ አልሰማችሁም። እና ወደ ድምፅ ትንታኔው ከመሄደ በፊት መናገር የምፈልገው ብዙ ጊዜ ተመልከቱ፣ አቋሙን የማይቀይር ሰው ካያችሁ ያ አቋሙን የማይቀይር ሰው በጥቅም የተገዛ መሆኑን ማወቅ አለባችሁ።
በየትኛውም መልኩ ማለት ነው። ለምሳሌ የብልጽግና ካድሬዎች ተመልከቷቸው። ቶማስ ጀጃው፣ ጌትነት አንማው፣ ምናምን፣ አቤ ቶኪቸው፣ ናትናኤል መኮንን ምናምን የምትሏቸው ሰዎች አቋማቸውን አይቀይሩም። ተገዝተዋል፣ ራሳቸውን ሽጠዋል፣ ነፍሳቸውን ሽጠዋል፣ ጭንቅላታቸውን አከራይተዋል። ስለዚህ ብልጽግና ሲሳሳት ተሳስተሃል ማለት አይችሉም። ትክክል ሲሰራ ትክክል ሰርተሃል ከማለት ባለፈ ማለት ነው። የብልጽግና ተቃራኒ የሆነ አካል ወደ ጥሩ ነገር ሲሰራ ቢመለከቱ እንኳን ለዛ ነገር እውቅና መስጠት አይችሉም። ለምን? ከፋው አካል፣ ጠላት ብሎ የፈረጀው አካል ምንም መልካም ነገር ቢሰራ ራሱ ጠላት ነው። ለነሱ ረብጣ ገንዘብ የሚከፍለው አካል እሱም የሆነ ስራ ቢሰራም ራሱ መልካም ሰርተሃል እያሉ ከማበራታት በዘለለ መቃወም የሚፈቀድላቸው ሰዎች አይደሉም። በተመሳሳይ መልኩ እነ ሀብታሙ አያሌውም ላይ እያየሁ ያለሁት ይህን ነው። በቃ just የፈረሙ ነው የሚመስላችሁ። ሌላው አካል እርኩስ ነው፣ እነሱ የያዙት አካል ቅዱስ ነው ብለው ቀጥሏል። ይሄ አስተሳሰብ ግን ለእነሱ ብቻ የሚተው አይደለም። በሌላ መልኩ ደግሞ የነ ግርማ አየለ አይነት ሰው ያሉ ሰዎች ደግሞ የሚያደርጉትን ስታዩ ያቅለሸለሻችኋል ማለት ነው። የሚያደርጉትን ቲፎዞነት ስትመለከቱ even ለዘመነ ራሱ የማይጠቅም ቲፎዞነት ስትሰጡ ታያላችሁ። ሌላ አካባቢ ሆኖ ነው የሚጽፉት አሉ። ግን ዘመነ መካከል ሆኖ ትግል ሜዳ ላይ ሆኖ እንደሚጽፍ ነው ልጁ የሚያወራው። እውነቱ ግን እንደዛ አይደለም። ባለፈው እስር ቤት ባሉ ወገኖች ላይ እየከፋፈላችሁ ነው ብሎ ጽፎባቸው እነ ዶክተር ወንደሰን ተነስተው ወደ ሌላ ቦታ ተወስደዋል። የነ ዳዊት የነ ጎበዜ ሲሳይ መኝታ ክፍል ሲፈተሽ መከራቸውን ሲበሉ ሲሰቃዩ ነው የዋሉት። እሱ በጻፈው ጽሁፍ ምን ለማለት ፈልጌ ነው? አሁን የነ 360 ስንመለከት just በቃ ፈርመዋል ፈርመዋል። ከመፈረማቸው በላይ ደግሞ የሚያሳዝነው ሌላው ላይ ይዘምታሉ ማለት ነው። ክፍያ የማይከፈለው አካል ግን ነፃ ሆኖ የሚንቀሳቀስ አካል ሲያጠፋ ይወቅሳል፣ መልካም ሲሰሩ ያወድሳል። በቃ ማንም የሚገዛው የለም ማለት ትክክል የሰራ ሲመስለው ትክክል ብሎ እንትን ይላል። በምሬ ወዳጆ ድልና በመከታው ድል፣ በዘመነ ድልና በነ ሀብቴ ድል መካከል ልዩነት አይፈጥርም። ነፃ ሆኖ ነው የሚንቀሳቀሰው። በነገራችን ላይ እኔ እስክንድርን መቃወም የጀመርኩት እሱ ላይ ያለኝ እምነት ስለተሸረሸረ አይደለም። ከጀርባው ያሉት ሰዎች እንደዚህች አይነት ሴት አይነት ሰዎችን እንደሰበሰበ ስለተረዳው ነው። ጸረ አማራ የሆኑ even በብሔርም እንትን ሲባሉ አማራ ያልሆኑ ሰዎችን ሰብስቧል እስክንድር። ስለዚህ ይህንን በመረዳት በአመራርነትም በደጋፊነትም ያሰባሰበው ኃይል ጥሩ እንዳልሆነ፣ ትግሉን እንኳን ለድል ሊያበቃ ቀርቶ እሱን ራሱ ነገ ላይ ሊያስወግዱት እንደሚችሉ እርግጠኛ ስለሆንኩ ነው። ይህንን ተረድቼ ስተች ግን ወስደው ዘመነ ጋር ያቧድኑኛል ማለት ነው። ይኸውም ጎጃም አለመሆኔ አልተመቻቸውም፣ በደንብ እዛ ውስጥ ለመቀላቀል አልተመቻቸውም። ስለዚህ ያላችሁ አማራጭ ምንድን ነው? ተከፍሏል ነው የሚሉት። እንኳን ከፍሎ ቀርቶ ስልክ ደውሎልኝ የሚያውቅ የለም። ስልክ ደውሎልኝ ማለት ነው። እኔ በሀቅ እዛ አካባቢ እየተከፈተ ያለው ዘመቻ ስም የማጠልሸት ዘመቻ እንደተከፈተ ስለተረዳው፣ ትናንትና እስክንድር ላይ ሲደረግ የነበረው ነገር ዛሬ ዘመነ ላይ ሲፈጸም ስላየው ነው። ጧሂር መሐመድ ወደ ሚዲያ መጥቶ የተናገረውን ብትሰሙ ራሱ የሚያሳያችሁ ይህንን ነው።
ግን አጠቃላይ ለትግል የወጡ ሰዎች የዚህ ሰንሰለቱን ወደ አንድ ለማምጣት ሲያደርጉ የነበሩት ጥረት ላይ በተመሳሳይ መረጃዎች ሚዲያ monitor ሳደርግ አየሁ። እኛ አብን ላይ face ያደረገን problem ነው እነሱንም face ያደረጋቸው። ጠቅላላ ጉባኤ ተደርጎ እኔ ሊቀመንበር ካልሆንኩ ወይም ጉባኤ አፈርሰዋለሁ የሚልን አካል እኛም ውስጥ ነበር። አሁን በዚህ በፋኖዎችም ሲሰበሰቡ ሂደው ተመራርጠው ምናምን ሲል ይኸኛውን ምርጫ ያልቀበለው በሚል እምልህ እንደ observer ሁሉ ስመለከተው ትናንት የነበረው እንቅፋት፣ ትናንት የነበረው ችግር ነው ተመልሶ ዛሬ እየመጣ ያለ።
የጣሂርን ንግግር እንደሰማችሁት ነው። ትናንት ክርስቲያን ላይ ዘመቻ ሲያቀጣጥል ኖረ። ዛሬ ደግሞ ዘመነ ላይ ተመሳሳይ ዘመቻ ማለት ነው። ትናንትና ክርስቲያንን ከመታገልም አልፈው ወደ እስር ቤት እንዲገባ ያደረጉት እነ ጧሂር መሐመድ ይኸው ዛሬ ደግሞ አይናቸውን ፍጥጥ አድርገው ዘመነ ላይ ሲዘምቱ ታዩታላችሁ። እንዴ፣ የጎጃም የትግል መሪዎች ከጎጃም አልፈው የአማራ መሆን አይችሉም እንዴ? ማን ነው ይህን የሚከለክላቸው? ሁሌ ከዛ እንዳይመጣ፣ የሆነ ኃይል እንዳይመጣ ዘመቻ የምትከፍቱት ስለምንድን ነው? ይሄንን ነው እኔ የተቃወምኩት። ትክክል አይደለም። እና የጎጃም ልጆች መሪ ነው ብለው እስከመረጡት ድረስ ያንን መቀበል አለብን። እኔ መከታውን ተቀብያለሁ። የሸዋ ልጆች መሪ ነው ብለዋል፣ ያሳየ መሪ ነው። ሻለቃ ሀብቴን የጎንደር ልጆች መሪ ነው ብለዋል፣ ተቀብያለሁ። በተመሳሳይ መልኩ ዘመነንም እነ ምሬንም እነ ኮሎኔልንም ትቀበላለሁ። ሁሉንም ተቀብያለሁ ስለመረጡት ማለት ነው። ከእነዚህ ሰዎች መካከል አንዱ ለአማራነት መሪ ሆኖ ቢመጣ ምንም አይመስለኝም።
በተረፈ ግን ወደዚህኛው ነገር ስንመለስ ልጅቷ የምትለው ምንድን ነው? ከትግራይ ሰልጥነው የመጡ የአገው ሰራዊቶች የዘመነን ሰራዊት ነው እንደዚህ የምትለው፣ የጎጃም አማራን እየጨፈጨፈ ነው ትላለች። ዘመነን ከፊት አድርገው ብዙ ልጆች ይገለውብናል ትላለች። ሚዲያዎች ለነዘመነና ምሬ እየሰሩ ነው። ፈተና የሆነብን በነዘመነ በኩል የመጡ አማራ ያልሆኑ ሰዎች ናቸው ትላለች። አማራ ሳትሆን እሷ እነዘመነ ጀርባ ያለውን ኃይል አማራ አይደለም እያለች ለመፈረጅ ትሞክራለች። እነዘመነን አገው አድርጋ የጎጃም አማራን እያጠፋ ነው ትላለች። አማራ ያሸንፍ ከተባለ እነዘመነ መሸነፍ አለባቸው የሚል message ታስተላልፋለች። እና እቺ ልጅ እንግዲህ ዝም ብላ ልጅ እንዳትመስላችሁ የርዕዮት እስክንድር የዋትሳፕ group admin ነች። በጣም ብዙ ኃይል ያለው የዋትሳፕ ቡድን ነው። እዛ ውስጥ ብዙ ኃይል ነው ያለው። እዛ ላይ እንግዲህ ተልእኮ የምትሰጠው ወጧን መታ "Hi ወንድሞች እንዴት ናችሁ? ርዕዮት እስክንድር ታዳሚዎች" ምናምን ምናምን ብላ የምታስተላልፈው መርዝ ግን እያያችሁ ነው። ትከፋፍላለች፣ ስም ታጠፋለች፣ ታጠለሻለች። እና ደግሞ በዛው ልክ ደግሞ ትልቅ ቦታ የሚሰጣት እና ሀብታሙ ይህንን አስተያየቷን እንድታጠፋ ማድረግ ይችላሉ። እነዘመነን አገዎች አድርጋ ጎጃም ላይ ያለውን ኃይል አገው ብላ የአገው ሰራዊት አድርጋ ለአማራ ጸር መሆኑን ስትናገር አይ ይሄ ሀሳብ ትክክል አይደለም አንሹ ሊሏት አልፈለጉም። ለምን? የሀሳቡ ባለቤት እነሱ ስለሆኑ። እና ይህንን በማየት ነው እየታገልን ያለ ነው። በተረፈ እንደዚህ አይነት ሰዎችን ከአማራ ትግል ውስጥ ማባረር ካልቻል ዋጋ የለንም። በተረፈ እስክንድር ምን አጠፋ ብላ ለጠየቀችው እስክንድር ያጠፋው ሌላ ምንም ሳይሆን እንዳንቺ አይነቷን ሴት የዋትሳፕ group admin አድርጎ አውሮፓ ላይ ረኛ አድርጎ ማስቀመጡ ነው ጥፋቱ። እንዳንቺ አይነት ኃይሎችን ከጀርባው ይዞ ወደ አማራ ትግል መምጣቱ ነው ጥፋቱ እንጂ እስክንድርንማ ከአንቺ በላይ እኛ እናውቀዋለን። ትናንት ብልጽግና ካድሬ ሆነች ስታለቀልቂ እኛ ለእስክንድር ድምፅ ስንሆን ነበረ፣ ስንጮህ ነበረ ማለት ነው። አንቺ የእስክንድር ደቀ መዝሙር የሆንሽው ከመቼ ጊዜ ጀምሮ መሆኑን ጠንቅቄ አውቃለሁ። የአማራ ብሔርተኝነትንም ደግሞ እንዴት እንደምትፈሪው አሳምሬ አውቃለሁ። በጣም ነው የምትፈሪው። አሁን ላይ ግን ከእስክንድር ጀርባ ተቧድና መጥታ ያው የምትሰራውን ፕሮፓጋንዳ እንደሰማችሁት ነው። ይህንን ነገር ማክሸፍ ይገባናል። እዛ ርዕዮት እስክንድር በሚል ስም የተመሰረተው የዋትሳፕ group እንዲዘጋ ማድረግ ያስፈልጋል። በአማራ ትግል ላይ ብቻ ሳይሆን በእስክንድርም ላይ ከፍተኛ ጉዳት እያደረሰ ያለ ቡድን ስለሆነ ያን የዋትሳፕ group ማዘጋት ያስፈልጋል እላለሁኝ። ወደ ሁለተኛው መረጃ ሲሸጋገር የአማራ ፋኖ መረጃና ደህንነት ድርጅት ወይንም አማራ ፋኖ Intelligence Agency የተሰጠ አስቸኳይ መግለጫ ተልኮልናል እና ይህም መግለጫ የማነብላችሁ ይሆናል። የተከበርከ የአማራ ሕዝብ ብሎም የኢትዮጵያ ሕዝብ ሆይ እንኳን ለ2017 አዲስ ዓመት አደረሳችሁ። ዛሬ የተላከ ነው። በነገራችን ላይ ያል ሰላም ውሎ ማደር የማይስማማው ብልጽግና መራሹ የመስቀል በዓል ላይ ትኩረት ያደረገ የሽብር ስራ ሊሰራ መሆኑን የአማራ ፋኖ የመረጃና ደህንነት ክንፍ በተሰማራበት የመረጃ ስራ የደረስንበት በመሆኑና ይህን እኩይ ተግባር ከፈጸመ በኋላ ከአማራ ሕዝብ የቁርጥ ቀን ልጅ ከፋኖ ጋር ለማያያዝ ግምገማ ላይ መድረሱን መረጃ ደርሶናል። የሽብር ተግባሩን ለመፈጸም የታቀደው በሁሉም የኢትዮጵያ ክፍሎችና የመስቀል በዓል በሚከበርባቸው ከተሞችና አካባቢዎች ቢሆንም በዋናነት ግን አሁን ባለው አወቃቀር የኦሮሚያ ክልል፣ አማራ ክልልና አዲስ አበባ የታቀደ መሆኑን እንገልጻለን። አማራ ክልልን በተመለከተ የታሰበው ድራማ ይልና አንደኛ የጎጥና የሃይማኖት አጀንዳን በሚያስነሳ መልኩ እንዲፈጸም ተልዕኮ ተሰጥቷቸው ወደ ስራ ገብተዋል። ሁለተኛ በዓሉን ምክንያት በማድረግ ፋኖ በሚሰባሰብበት አካባቢ የድሮን ጥቃት ለማድረስ ስምምነት ላይ ደርሰዋል። ኦሮሚያ ክልልን በተመለከተ አንደኛ ያው እንደተለመደው አማራና ኦርቶዶክስን በመጨፍጨፍ አጀንዳ ለመፍጠር፣ ሁለተኛ በዓሉን ለማክበር ከሚሰበሰበው ሕዝብ ላይ ጥቃት መፈጸምና ጥቃቱን የፈጸመው የፋኖ ኃይል ለማስመሰል ቀድሞ መግለጫ ማውጣት እንዳለባቸው ገምግመዋል። አዲስ አበባን በተመለከተ የታሰበው ድራማ አንደኛ የመስቀል በዓልን ለማክበር የወጣው ሕዝብ ላይ ፈንጂ በመጣል የችግሩ ፈጣሪ ፋኖ እንደሆነ አድርጎ ለሕዝብ ማቅረብ ሲሆን ይህን የሚፈጽሙት ለሁለት ተግባር ነው። እሱም ህዝቡ በዓሉን መስቀል አደባባይ እንዳያከብርና ፋኖን አሸባሪ ለማስበል ስላሰቡ ነው። ሁለት፣ የአደባባይ ሃይማኖታዊ በዓሎች በዓለም አቀፍ ደረጃ የታወቁ በመሆናቸው የፋኖን ዓለም አቀፍ ተቀባይነት ማግኘት ለማደናቀፍ አቅደው እየሰሩ መሆኑን ደርሰንበታል። በመሆኑም የተከበርከ የኢትዮጵያ ህዝብ እንደዚህ አይነት እኩይ የሽብር ተግባር የአማራ ፋኖን የማይመለከት መሆኑን ተረድታችሁ ራሳችሁን ከአሸባሪ የብልጽግና ቡድን ጥቃት እንድትታደጉ ስንል መልእክታችን እናስተላልፋለን። ድል ለአማራ ህዝብ፣ ድል ለፋኖ፣ ድል ለተገፉት ሁሉ ይላል መግለጫው። እንደሰማችሁት ነው። በጣም ተገቢ እና ወቅቱን የዋጀ መግለጫ ነው። ብልጽግና በቀጣይ የመስቀል በዓልን ታሳቢ ባደረገ መልኩ ጥቃት ፈጽሞ ፋኖን ለማስወገዝ እንዳሰበ፣ የእርስ በርስ ግጭት ለመቀስቀስ እንዳሰበ በማንነትም በሃይማኖትም ማለት ነው። በተረፈ ደግሞ ፋኖዎች የመስቀል በዓል በሚያከብሩባቸው ቦታዎች ላይ የድሮን ጥቃት ለመፈጸም ማቀዱን የሚገልጽ መረጃ ነው። ስለዚህ ይህንን ዝግጅት share እያደረጋችሁ ለሌሎች ማዳረስ መቻል አለባችሁ። በጽሁፍም በተለያየ መልኩም መድረስ ያለበት መግለጫ ነው። መግለጫውን ትዊተር እና ፌስቡክ ላይ ለጥፈዋለሁ። Share ማድረግ ያስፈልጋል እላለሁኝ። ይህም ብዬ ወደ ሶስተኛው መረጃ ሲሸጋገር የብልጽግና አገዛዝ በባህር ዳር የሄሊኮፕተር ቅኝት እያደረገ መሆኑን ያገኘሁት መረጃ ያመለክታል። በኤርፖርቱ ዙሪያ አካባቢ የክልሉ የጸጥታ ኃይል የአርሶ አደሩን ቤት ሲፈትሹ አርፍደዋል። የአርሶ አደር መሳሪያም ወስደዋል። ከወትሮ በተለየ ስጋት ውስጥ ወድቀዋል የሚል መረጃ ደርሶናል። የክልሉ የጸጥታ ኃይል ኤርፖርት አካባቢ ፍተሻ ለማጠናከርና የመሰባሰብ እንቅስቃሴ እያደረገ መሆኑ የተገለጸ ሲሆን ባለፈም 64ኛ ክፍለ ጦር ዛሬ ከሶማሌ ተነስቶ ባህር ዳር ኤርፖርት መራገፉን ኢትዮ 251 ዘግቧል። እና ይሄንን ለፋኖዎች ማድረስ ያስፈልጋል። በተለይ ጎንደር ላይ ሰፊ ትኩረት አድርገዋል። እንደምታውቁት በአይምባ፣ በቃሊም፣ በደባርቅም በዳባትም ከፍተኛ ጉዳት የደረሰበት አገዛዙ ቂም ቋጥሮ እየተንቀሳቀሰ ነው። ስለዚህ ሶማሌ ላይ አዘምተዋለሁ ብሎ ወደዛ የወሰደውን ኃይልም ጭኖ ወደ ባህር ዳር መመለሱን ያገኘነው መረጃ ያመለክታል። ኢትዮ 251 ዘግቧል። ይህንን ደግሞ እኔ ትናንት ስነግራችሁ ነበር፣ ጎንደር ላይ ትኩረት አድርገው እንደሚሰሩ ማለት ነው። እና ጎንደር ሲመታ ጎጃም፣ ሸዋ፣ ወሎ ላይ ያለው ኃይል አድፍጦ የሚቀመጥ ከሆነ በተናጠል ማለቅ ነው የሚሆነው ዕጣ ፈንታችን። ስለዚህ የብልጽግናን ትኩረትና ሰራዊት የመበታተን ስራ ያስፈልጋል። ያንን ማድረግ ካልተቻለ ግን አንዱን ዞን ገብተው እንዲቀጠቅጡ ከፈቀድ በቀጣይ ደግሞ በዚሁ መልኩ ወደ ጎጃም፣ ወደ ሸዋ እያመሩ በተናጠል የሚያጠፉን ይሆናልና የፋኖ ትግል መናበብም መመጋገብም ይገባዋል ማለት ፈልጋለሁኝ። ከዚህ ጋር በተያያዘ እንግዲህ መታወቅ ያለበት ትናንትና ናትናኤል ፋኖ ቀርቶ የሚደብቀውና መረጃ የሚሰጠውን ሕዝብ ታሳቢ ያደረገ ዘመቻ እንደሚከፈት ለጥፎ ነበረ። በተመሳሳይ መልኩ አንድ ኦፕሬሽን አማራ ክልል ላይ ማድረግ ሲፈልግ ኦሮሚያ ክልል ላይ የውሸት ኦፕሬሽን ማድረጉን የሚገልጽ ዜና በመለጠፍ የሚታወቀው ብልጽግና በአገር ወይም ደግሞ በአጋሮ መከላከያ ሰራዊት ገጽ ላይ በምስራቅ ወለጋ ለሸኔ መረጃ የሚያቀብሉ የሸኔ ተላላኪዎችን ያዝኩ የሚል መረጃ ለጥፏል። መታወቅ ያለበት ነገር ግን እንደዚህ አይነት ፎቶዎች፣ ዜናዎች ከፕሮፓጋንዳ ፍጆታ ባለፈ በተግባር የማይፈጸሙ መሆናቸውን መረዳት ያስፈልጋል። አማራ ክልል ላይ እውነተኛና ሰፋ ያለ ዘመቻ ማከናወን ሲጀምር ኦሮሚያ ላይ የምንጠራ ስራ ስራ በማለት መበሽከት ይሄ የተለመደ ነገር ነው። ዛሬ እነ ቶማስ ጀጃውም ያ ዘመቻ መካሄዱን ገልጸው ተመሳሳይ ዘመቻ በአማራ ክልል ይካሄድልን የሚል ቅስቀሳ እያካሄዱ ነው። ታውቃላችሁ፣ አብይ ሁሌም አማራ ክልል ላይ ከባድ የሆነ ዘመቻ ሊያከናውን ሲፈልግ ኦሮሚያ ላይ አቻ ይፈልግና እርምጃ መውሰዱን ቀድሞ ያሳውቃል። ስለዚህ የሸኔ ተላላኪ ላይ እርምጃ ወሰድኩ ብሎ የለጠፈው ቀጣይ የሚወስደውን ኦፕሬሽን እያመላከተን መሆኑ መታወቅ አለበት እና የአማራ ክልል ሕዝብ ሰፊ ዝግጅት ማድረግ ይገባዋል። የትኛውም ሰራዊት ክልላችን ውስጥ ገብቶ ከህዝባችን በላይ ሊሆን አይችልም፣ እንኳን ዛሬ ፋኖ ልጆቹ እያሉ ማለት ነው። ስለዚህ የትኛውም መከላከያ እየመጣ ጎረቤትህን ሲረሽነው ዝም ብለህ መመልከት የለብህም። ከልጆች ጋር ተናበህ ህልውናህን ማስጠበቅ ይገባሃል ማለት እፈልጋለሁ። የመጨረሻው ርዕስ ሲሸጋገር ወደ ትግራይ ያደርሰናል። እንግዲህ ትግራይ ላይ ያለው የእርስ በርስ ሽኩቻና ክፍፍል ተጠናክሮ ቀጥሏል። እነ ደብረጽዮን መግለጫ ሲያወጡ ወዲያውኑ ጌታቸው ረዳ ደግሞ ሌላ መግለጫ ያወጣል። ጌታቸው interview ሲያደርግ ደብረጽዮን ወደ ሚዲያ ወጥቶ ማስተባበያ ያወጣል። እዛ አካባቢ ያለው የፖለቲካ መለዋወጥና መገለባበጥ አስደናቂ ሆኗል እና ባለፈው የትግራይ ጸጥታ ኃይል መሪ ታደሰ ወረደ በነጌታቸው ረዳ በኩል ምንም አይነት ሹመት እንዳይሰጥ አዞ ነበረ። እነጌታቸው ረዳ ግን ትናንትና መፈንቅለ መንግስት ሊደረግባቸው እንደሆነ መግለጫ አውጥተው ነበር። ዛሬ ደግሞ ለተለያዩ አካላት ሹመት እየሰጡ ነው የምታዩት መልኩ። ባለፈው እሁድ ለታ ማለት ነው ጌታቸው ወደ ሽሬ ሄዶ በጣም በሚገርም ሁኔታ ከባድ ተቃውሞ አስተናግዶ ቀሎ ከመድረክ እንደወረደ የሚዘነጋ አይደለም። ጌታቸው ያው አሁን ላይ የአብይ አህመድ አገልጋይ ነው ማለት ይቻላል። Already ምንም የራሱ የሆነ አቅም የሌለው፣ የመወሰንም በራሱ የማዘዝም አቅም የሌለው፣ የአብይ አህመድን ትዕዛዝ አስፈጻሚ ግን አመራር ሆኗል ማለት ይቻላል። ከነ ተመስገን ጥሩነህ፣ ከነ አገኘሁ ተሻገር እና ከሌሎች የብአዴን አመራሮች እየተለየ ሰው አይደለም በአሁኑ ሰዓት ጌታቸው ረዳ። እና አንድ አመራር በአብይ አህመድ ወጥመድ ውስጥ በወደቀ ቅጽበት ምን አይነት አደጋ እንደሚያጋጥመው አስረጅ ሆኖ መቅረብ የሚችል ነው። አብይ አህመድ ማይክራፎን የሆነው ጌታቸው ረዳ አሁንም ሹመት መስጠቱን ቀጥሎበታል። የአብይ አህመድ አፈቀላጤ የሆነው ጌታቸው ረዳ ከህወሓት ውስጥ ከሌሎች አንጃዎች ጋር ተባሯል። ይሁንና በህወሓት ስም ደግሞ መግለጫ እያወጣ ነው ያለበት ሁኔታ ነው ያለው። ትግራይን የጸጥታ ኃይል የሚመራው ታደሰ ወረደም ሹመት እንዳትሰጥ ብሎ ቢያዘውም ያው ሹመት መስጠቱን ቀጥሎበታል እና በቀጣይ እዛ አካባቢ ላይ ከባድ የሆነ ነገር መከሰቱ አይቀርም ማለት እፈልጋለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። የጠለስቲው member በመሆን sticker ኦችን በመግዛት፣ subscribe ያላደረጋችሁ ወገኖች subscribe በማድረግ፣ እንዲሁም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት የ subscriber ኣችን ቁጥር እንዲጨምር አበርክቶ አድርጉ። Subscribe ያላደረጋችሁ ወገኖች ይህም ማድረግ በጣም ቀላል ነውና subscribe በማድረግ ጠለስቲዩብን አበረታቱ ማለት እፈልጋለሁኝ። አመሰግናለሁ።